ኢየሱስ ታማኝ ነው። ኢየሱስ ታማኝ ነው። አይተኛም፣ አያንቀላፋም። ተገዶ ነው። ቀይ ባህር የተከፈለው ተገዶ ነው። በሰረገላ ምናምን ፈርቶ አይደለም። ሰረገላ ከነ ጦር ሰራዊቱማ ሲውጥ አየነው እኮ። አይፈራም። ውሃ አይፈራም። ሰረገላ አይፈራም። ጠላታችን አይፈራም። ቦምብ አይፈራም። መድፍ አይፈራም። ክላሽ አይፈራም። ከሳተላይት ላይ የሚመጣ ጨረር አይፈራም። ምንም አይፈራም። ሰይጣን የሚፈራው ከአንተ ጋር ያለውን የሰማይና የምድር ፈጣሪ የሆነውን የነገስታቱ ንጉሥ የጌቶቹን ሁሉ ጌታ በመስቀል ላይ ሞቶ ያዳነንን የኢየሱስን ስም ነው። ከስም ሁሉ በላይ የሆነ ምን ስም ማን ይባላል? ይሄ ስም ጩሁና ተናገሩት። ይሄ ስም ማን ይባላል? ተናገሩት። ይሄ ስም ማን ይባላል? አየሩ ላይ አውጁ። ይሄ ስም ማን ይባላል? You will have breakthrough in the mighty name of Jesus Christ. There is power in the name of Jesus. Hallelujah. በስሙ ኃይል አለ። በስሙ ላይ ኃይል አለ። በስሙ ላይ ስልጣን አለ። በስሙ ላይ ጉልበት አለ። በስሙ ላይ የፈውስ ኃይል አለ። የምህረት ጉልበት አለ። የሚያሻግር፣ የሚያራምድ፣ በህይወት የሚያኖር ስልጣን አለ። ዳዊትን ባይገጥመው ኖሮ ዳዊት በሚደረድረው በገና ድብና አንበሳ ጋር ታግሎ ማንም ታሪኩን ሳይሰማ እዛው ሰፈር ይቀር ነበር ታሪኩ። ዳዊትን ገናና ያደረገው ጎልያድ የሚባል ትልቅ giant ስለገጠመው ነው። የኔ ይለያል ካላችሁ እንኳን ተለየላችሁ። የኔ ሐዘን ይለያል፣ የኔ ማጣት ይለያል፣ የኔ ህመም ይለያል፣ የኔ ብቸኝነት ይለያል፣ የኔ ፈተና ይለያል፣ የኔ ቀንበር ይለያል። እንኳን ተለየልሽ፣ እንኳን ተለየልህ። ጌታ ሊያከብርህ ነው። ዝና ሊወጣ ነው። ጌታ ገናና ሆኖ በብዙ ክብር ሊገለጥ ነው። የዳዊትን ዝና ያገነነው የጎልያድ ትልቅነት እኮ ነው። ዛሬ በኢየሱስ ስም በትልቁ giant ኣችሁ ላይ ትልቁ እግዚአብሔር ይታይበት። 38 ዓመት በእግዚአብሔር ላይ ያመፁ፣ የነገራቸውን ያላመኑ ቀሩ ቀሩ። እናንተ እግዚአብሔር ለቃሉ ታማኝ አምላክ ነው። ትወርሳለህ ካለ ትወርሳለህ። አትገባም ካለ ደግሞ እንዲታየውና አትገባም። አይ እንኳን ልገባ ይመስለኛል ምናምን ብትል ይመስላል እንጂ አትገባም፣ አትገባም። ሙሴን ራሱ እንቁልልጭ አለው። ሙሴ አለው ያው አያት ያች ወተት የምታመርተው አዎ ትታያለች። እግዚአብሔር ፍሬው ይታያል። ኧረ ድንቅ ነው። ወተት ፍሬ ይታያል። በጣም የጎመራ ይታየኛል። በቃ ይገርምሃል። በቃ ደስ ምን አላልከኝም፣ አልቀደስከኝም። ስለዚህ ምን አታደርግም፣ አትገባም። ያው ሰው ሁሉ አይቀብርህም አንተ ነው። ይኸውልህ 7 ዓመት ስላገለገልክ እግዚአብሔር ሚራራ ከመሰለ በፍጹም፣ 37 ዓመት ስላገለገልክ ሚራራ ከመሰለ በፍጹም። እግዚአብሔር የሚራራው ቃሉን ለሚያከብሩለት ኢየሱስ ጌታ ነው። ሰምቶ ለሚኖር ነው እግዚአብሔር የሚራራው፣ ለሚታዘዝ ነው የሚራራው። ስለዚህ ከ time አንጻር ዛሬ አንድ ነጥብ ብቻ እንነጋገራለን። እሱም የምናየው ደግሞ foreknowledge፣ ቀድመን ማወቅ፣ አስቀድመን ማወቅ፣ አስቀድመን መረዳት። መጽሐፍ ቅዱሳችሁን በዘኍልቍ ምዕራፍ 14 ቁጥር 9 ላይ ሁላችሁም ለጌታ ክብር እና ለቃሉ ክብር እንቆምና አንብበን ከዛ በኋላ ወደ ዛሬው ክፍል እንሄዳለን። ጌታ ኢየሱስ ይባርካችሁ። መጽሐፍ ቅዱሳችሁን ዘኍልቍ ምዕራፍ 14 ቁጥር 9 ላይ፣ የድሮውን ትርጉም የያዛችሁ ገጽ 119፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከኔ ቀጥላችሁ ብትሉ በጣም ደስ ይለኛል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና የምድሪቱን ሰዎች አትፍሩ። ጥላቸው ከላያቸው ላይ ተገፏል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። እንደገና በኃይለኛ በ boldness፣ fearless በሆነ spirit፣ faithful በሆነ spirit እግዚአብሔር የተናገረውን በሚያይ ሰው መንፈስ አንድ ጊዜ ትሉትና ከዛ ጸልየን ትቀመጣላችሁ። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና የምድሪቱን ሰዎች አትፍሩ። ጥላቸው ከላያቸው ላይ ተገፏል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። አባት ሆይ፣ በኢየሱስ ክርስቶስ ስም ዛሬ እንደ ቃልህ በኢየሱስ ክርስቶስ ስም እንናገራለን። ባንተ ላይ የሚያምፅ መንፈስ በመሃላችን እንዳይገኝ፣ ባንተ ላይ በተናገርከን ባሳየኸን በሰጠን የተስፋ ቃል ላይ እግዚአብሔር ሆይ፣ በከበበን ከበባ፣ በገጠመን challenge እግዚአብሔር ሆይ፣ ተይዘን እግዚአብሔር ሆይ አምፀን እንዳንገኝ በኢየሱስ ክርስቶስ ስም እንድትረዳን፣ ቃልህ በውስጣችን እንዲታተም እንድታጸናልን በኢየሱስ ስም እንጸልያለን። በኢየሱስ ክርስቶስ ስም ቀድመን የምናይበት foresight እግዚአብሔር ሆይ እንድትሰጠን በኢየሱስ ስም እንጸልያለን። Faith በውስጣችን ይብቀል ጌታ ሆይ፣ ያለው ይደግ ጌታ ሆይ፣ በኢየሱስ ስም ይገለጥ ጌታ ሆይ። Boldness ን ጨምርልን በኢየሱስ ስም፣ fearless አድርገን ጌታ ሆይ። ዛሬ ደግሞ በፊትህ እንጸልያለን። Foreknowledge እንድትሰጠን፣ ቀድመን የምናውቅበት፣ discern የምናደርግበት፣ የምንረዳበት፣ የምናስብበት፣ የምናውቅበት፣ ያወቅነውን ደግሞ የምንኖርበት መንፈሳዊ ኃይል እንድትሰጠን በኢየሱስ ስም እንጸልያለን። የቃልህ ተቃዋሚ ማንኛውም የበቀል መንፈስ በጌታ በኢየሱስ ስም ከአየሩ ላይ የተመታ ይሆን። ጉባኤው በአንድ ላይ ከኔ ጋር ይህ የመውረስ ዓመቴ ነው ይበል። ድገሙና ይህ የማሸነፍ ዓመቴ ነው። ይህ የመውረስ ዓመታችን ነው። ይህ የማሸነፍ ዓመታችን ነው። እንደ ቃል ስለምታደርግልን እናመሰግንሃለን። በክርስቶስ ኢየሱስ ጌታ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። ጌታ ኢየሱስ የተባረከ ይሁን። በዚህ ክፍል ውስጥ በዚህ እግዚአብሔር በሰጠን በ2025 ላይ እግዚአብሔር ሲናገር በቃሉ ታማኝ አምላክ ነው። ክብር ለኢየሱስ ይሁን። ዘኍልቍ ምዕራፍ 13 ቁጥር 30 ላይ እግዚአብሔር በካሌብ በኩል መጣና ለእስራኤሎች እንዲህ ብሎ ተናገረ። ያዩትን ነገር፣ የሚወርሱትን ነገር፣ እግዚአብሔር የሰጣቸውን የተስፋ ቃል በሆነ መንፈስ ውስጥ አስገባቸውና ካሌብና ኢያሱን፣ ካሌብ በሙሴ ፊት ሕዝቡን ሁሉ ዝም አሰኘና ማሸነፍ ምን እናደርጋለን? እንችላለን። እንውጣና፣ ጮክ በሉና፣ እንውጣና ማሸነፍ እንችላለን። ለመናገር የሁላችሁ እናንተ እንድትናገሩ ሰሚ መኖር አለበት። ወደው ደስ ብሏቸው smile እያደረጉ ፈቅደው የሚሰሙ አሉ። ደግሞ ዝም በል አሰኝታችሁ የምታሰሟቸው ነገሮች አሉ። አሁን 2025 እኛ የምንሄድበት መንገድ እኛ ዝም እያሰኛናቸው የምትሄድበት መንገድ ነው የምንሄደው። አንድ ሰው ከኔ ጋር አሜን። አሁን በይሉንታ አይደለም፣ በማባበል ቃል አይደለም፣ በጥበብ ቃል አይደለም፣ በትዕግስት አይደለም፣ በልመና አይደለም፣ በ boldness እና በእምነት፣ በእግዚአብሔር ጸጋና ኃይል፣ በመንፈሱ ምሪት፣ በእግዚአብሔር ቃል እውነት የምትወርሽበት ዓመትሽ ነው። የምታሸንፍበት ዓመት ነው። ቤተ ክርስቲያን flourish የምታደርግበት ዓመቷ ነው። በኢየሱስ ክርስቶስ ስም አርቃችሁ የምታዩበት መንፈስ ያገኛችሁ። በኢየሱስ ክርስቶስ ስም እምነታችሁ የሚበቅልበት፣ የበቀለው የሚያድግበት፣ ያደገው ፍሬ የሚያፈራበት ጸጋ በኢየሱስ ስም ያገኛችሁ። ፍርሃት የሚወድቅበት፣ በእግዚአብሔር ቃል እንደ ደቦል አንበሳ እየተንጓደዳችሁ ልቀቅ፣ ዝም በል፣ አምጣ እያላችሁ የምትወርሱበት ጸጋ በኢየሱስ ስም የሚያገኛችሁ ዓመት ይሁንላችሁ። በዛሬው መልእክት ባርካችኋለሁ። የዛሬው መልእክት የምንነጋገርበት የአራቱም የአምስቱም ሳምንት ዋና ነው። በኢየሱስ ስም እግዚአብሔር በማወቅ ይባርካችሁ። ያላወቀ ሰው አላወቀ። አንዳንድ ሰው አይገርማችሁ? ጨውም የበዛበት ምግብ ሲቀርብለት ዝም ብሎ ነው የሚበላው። እንዴ ነው እሱ ቆንጆ ነው ምን ሆነ ይላል። ምንም ችግር የለም። ጨውም ደግሞ የሌለውም ደግሞ አቅርቡለት። ይበ ምንድን ነው ችግር አለው እንዴ ይላል። ጨው tasteless የሆነ ምላስ አለ። የእኛ ምላስ እንደሱ አይደለም፣ taste ያደርጋል። ኢየሱስ ጌታ ነው። እስቲ taste እናደርጋለን ነበር። ኦራማካ ቶሬሌ ደቬ ጋር ላናማስ 2025 taste እያደረግን የምንሄድበት ነው። ከእግዚአብሔር ያልሆነውን የምንለይበት ዓመታችን ነው። የጨለማን ስራ የምናፈርስበት ዓመታችን ነው። የአጋንንትን ስራ የምናፈርስበት ዓመታችን ነው። ምርኮ የምናስመልስበት ዓመታችን ነው። ሪፓካ ቶሬሌ ደቬ ጋር ላናማስ እግዚአብሔር የሚለይበት ዓመታችን ነው። በጽድቅ እንኖራለን፣ በሰላም እንኖራለን፣ በደስታ እንኖራለን፣ በመከናወን እንኖራለን፣ በፍሬያማነት እንወጣለን፣ እንገባለን። I'm telling you, the most important message የዛሬው message ነው። ከባለፉት 3 ሳምንት next week ም ከሚኖረው የዛሬው is very important for me። ህዝቤ እውቀት ከማጣት የተነሳ ምን ብሏል? ጉባኤው ምን ብሏል? ምን ከማጣት የተነሳ?
የከበረውን ነገር እግዚአብሔር አዘጋጅቶለት እውቀት ስለሌለው፣ የከበረውን ከተዋረደው መለየት ስላልቻለ ሕዝቤ ምን ብሏል? ጠፍቷል። ከእሱ ጋር ያለውን እግዚአብሔርን ካለማወቁ የተነሳ giant አየው ብሎ ራሱን በአንበጣ የሚስል ትውልድ ከመጣ ሕዝቤ ጠፍቷል ይላል እግዚአብሔር። ከአንተ ጋር ያለው እግዚአብሔር ከእነሱ ጋር ካለው በብዙ እጥፍ ይበልጣል። ሊወዳደርም አይችልም። Giant ነን የሚሉትንም የፈጠረው እግዚአብሔር ነው። አንተንም የፈጠረ እግዚአብሔር ነው። የሁለቱም ፈጣሪ ግን ከአንተ ጋር ቆሟል። ረያማካቶሬ ሌደቬ ጋራ ላናማስ። ወደደም ጠላም ይታዘዛል። ዮርዳኖስ የሚከፈለው ሙዱ ስለሆነ አይደለም፣ ተገዶ ነው። ቀይ ባህር የተከፈለው ተገዶ ነው። በሰረገላ ምናምን ፈርቶ አይደለም። ሰረገላ ከነ ጦር ሰራዊቱማ ሲውጥ አየ ነው እኮ። አይፈራም፣ ውሃ አይፈራም፣ ሰረገላ አይፈራም፣ ጠላታችን አይፈራም፣ ቦምብ አይፈራም፣ መድፍ አይፈራም፣ ክላሽ አይፈራም፣ ከሳተላይት ላይ የሚመጣ ጨረር አይፈራም፣ ምንም አይፈራም። ሰይጣን የሚፈራው ከአንተ ጋር ያለውን የሰማይና የምድር ፈጣሪ የሆነውን የነገስታቱን ንጉሥ የጌቶቹን ሁሉ ጌታ በመስቀል ላይ ሞቶ ያዳነንን የኢየሱስን ስም ነው። ከስም ሁሉ በላይ የሆነ ምን ስም ማን ይባላል? ይሄ ስም ጩሁና ተናገሩት። ይሄ ስም ማን ይባላል? ተናገሩት። ይሄ ስም ማን ይባላል? አየሩ ላይ አውጁ። ይሄ ስም ማን ይባላል? በኢየሱስ ስም ታሸንፋለህ። You will have breakthrough in the mighty name of Jesus Christ. There is power in the name of Jesus. Hallelujah. በስሙ ኃይል አለ። በስሙ ላይ ኃይል አለ። በስሙ ላይ ስልጣን አለ። በስሙ ላይ ጉልበት አለ። በስሙ ላይ የፈውስ ኃይል አለ። የምህረት ጉልበት አለ። የሚያሻግር፣ የሚያራምድ፣ በህይወት የሚያኖር ስልጣን አለ። እግዚአብሔር እንደዚህ አለ እኮ ታውቃላችሁ። Topic አይደለም፣ እዛ ውስጥ ከገባው ይሰፋል እንጂ ምን እንዳለ ታውቃለህ? ካሌብን ይሄ ህዝብ አለ በምድረ በዳ ብዙ ታምራት አድርጌለት ያን ሁሉ ታምራት እያየ አላከበረኝም አለ። ስለዚህ አይገቡም አለ። አይገቡም። በምድረ በዳ ቀስ እያልኩ ቀስ እያልኩ ቀስ እያልኩ ጫፍ ላይ ሲደርሱ ያልቃሉ አለ። ከዛ new generation, you guys are new generation። በኢየሱስ ስም መውረስ ይሆንልናል። We are new generation። ለመውረስ የተዘጋጀን፣ ኃይል ያለን፣ ጉልበት ያለን፣ ጸጋ ያለን፣ እግዚአብሔር አብሮ ያለን፣ የእግዚአብሔርን መንፈስ የተሞላን generation ነን። ካሌብ እንደዚህ አለ። አዎ giant አለ አለ። ሰዎቹ giant ናቸው፣ ልክ ነው። ረዣዥም ናቸው። የጦር ትጥቅ አላቸው። ብዙዎችን አስፈርተዋል። ብዙዎችን በስማቸው ትጥቅ አስፈትተዋል። እኔ ጋ ግን ሲመጡ አለ፣ እኔ ጋ ሲመጡ እንደ እንጀራ ይሆኑልኛል። ኢየሱስ ለዘላለም ጌታ ነው። እንደ እንጀራ ይሆኑልኛል። የእንግሊዝኛው "I swallow" ነው የሚለው። We swallow them። ራማካቶ ሬሌ ደቬጋራ ላናማስ ዋጥ አረጋቸዋለሁ። እስቲ ዋጥ በሉ ሬማ። ከዛ በኋላ ደረትን ገዝተህ አምቧ ምናምን ትፈልጋለህ፣ ፔሪ ትፈልጋለህ። ኢየሱስ ለዘላለም ጌታ ነው። እንደ እንጀራ ይሆኑልሃል። ሊያስፈራራህ የመጣው ሰውዬ energetic ይሆናል ማለት እኮ ነው እንጀራ ማለት። እንጀራ እኮ የሚበላው ለመጥገብ ብቻ እኮ አይደለም፣ ለአቅም እኮ ነው። የበላ ሰው አቅም አለው። የምትሄድበት መንገድ ሩቅ ነውና ተነስተህ ምን አድርግ እንዴ? ጉባኤው ምን ይላል? ምንድን ነው ዛሬ ችግር አለ እንዴ? እናንተ ለሽማግሌዎች መሾም excited ሆናችሁ ስብከቴን እንዳታርፍ። የምትሄድበት መንገድ ሩቅ ነውና ተነስተህ ምን አድርግ? እስቲ ብላ በሉ። እስቲ ከጎንሽ ያለችውን ብይ በላት። የእግዚአብሔርን ቃል ብላ፣ የእግዚአብሔርን ቃል ብይ። በ life group ተከታተሉ። Bible study miss አታድርጉ። የእግዚአብሔርን ቃል በቅልህ አጥና። የእግዚአብሔርን ቃል dig አድርግ፣ search አድርግ። ከዛ በኋላ የሚመጣው ጠላትን swallow እያደረግከው አንተ muscle ህን እያዳበርክ በእግዚአብሔር መንግስት እየተንጓደድክ በእግዚአብሔር ቃል እያሸነፍክ ያሳየህን እያየህ የሚወረሰውን እየወረስክ የሚለውን ዝም እያሰኘህ ርስትህን ታሰፋለህ፣ ደስታን ታሰፋለህ፣ ሰላምህን ታሰፋለህ፣ ጤንነትህን ታሰፋለህ፣ ምርኮ ትበዘብዛለህ። እግዚአብሔር በነገር ሁሉ ፍሬያማ ያደርግሃል። ማክራባ ቶሬ ሌዴቬ ጋራ ላናማስ።
በምድረ በዳ የሚሄዱ ከቀሩ በኋላ ይሄንን ምዕራፍ ላይ ስትደርሱ 2 ዓመት ነው የቀራቸው። ከዛ በኋላ ገብተዋል። 38 ዓመት በእግዚአብሔር ላይ ያመፁ፣ የነገራቸውን ያላመኑ ቀሩ ቀሩ። እናንተ እግዚአብሔር ለቃሉ ታማኝ አምላክ ነው። ትወርሳለህ ካለ ትወርሳለህ። አገባም ካለ ደግሞ እንዲታየውና አትገባም። አይ አይን እንኳን ልገባ ይመስለኛል ምናምን ብትል ይመስላል እንጂ አገባም አገባም። ሙሴን ራሱ እንቁልልጭ አለው። ሙሴ አለው ያው አያት ያች ወተት የምታመርተው አዎ ትታያለች። እግዚአብሔር ፍሬው ይታያል። ኧረ ድንቅ ነው። ወተት ፍሬ ይታያል። በጣም የጎመራ ይታየኛል። በቃ ይገርምሃል። በቃ ደስ አላደረከኝም፣ አልቀደስከኝም። ስለዚህ ምን አታደርግም፣ አትገባም። ሰውን አይቀብርህም አንተ። ይኸውልህ 7 ዓመት ስላገለገልክ እግዚአብሔር ሚራራ ከመሰለ በፍጹም፣ 37 ዓመት ስላገለገልክ ሚራራ ከመሰለ በፍጹም። እግዚአብሔር የሚራራው ቃሉን ለሚያከብሩለት ኢየሱስ ጌታ ነው። ሰምቶ ለሚኖር ነው እግዚአብሔር የሚራራው። ለሚታዘዝ ነው የሚራራው። ለሚመራ ለሚፈቅድለት ነው እግዚአብሔር የሚራራው። አይ ጉባኤው ከሚበተን አይልም እግዚአብሔር። እንዴት 10 ሰው lose እንዴት ታደርጋለህ ፓስተር? Majority እኮ ጥሎ ሊሄድ ነው የሚል ይመስለኛል። 10ሩ እኮ ናቸው። 10ሩ እኮ ሊሄዱ ነው። እኔ 10ሩን አይደለም ሁለቱን ስንት አደርገዋለሁ? Generation አደርገዋለሁ። አንድ አብርሃምን ጠርቶት እግዚአብሔር የሰማይ ከዋክብት የምድር አሸዋ ያደረገ እግዚአብሔር አንተ ብቻህን ትሞታለህ ብለህ አትፍራ። አያስፈራም። ይችላል እግዚአብሔር። እስቲ ይችላል በሉ። ይችላል፣ ይችላል፣ እግዚአብሔር ይችላል፣ ይችላል። ካሌብና ኢያሱ ሁሉንም ዝም ካሰኙ በኋላ ግዙፎቹ ምንም ግዙፎች ቢሆኑ፣ ምንም አይነት ቅርጽ ቢኖራቸው፣ ምንም አይነት መልክ ቢኖራቸው፣ ምንም አይነት ስትራቴጂ ቢኖራቸው ለእኛ ምን ይሆኑልናል? እስቲ እንደ እንጀራ በሉ። ዛሬ ጠላቶቻችሁ ናቸው energy ያችሁ። ጠላቶቻችሁ energy ያችሁ ናቸው። ያስጨነቀ giant የክብር መነሻ ነው። ያስጨነቀሽ የክብርሽ መወለጃ ነው። የሽግግር መወለጃ ነው። ገናና ሊያረግ ነው እግዚአብሔር። ዝነኛ ሊያረግ ነው። የተረፈ ነገር ሊያረግ ነው። አስተማሪ ሊያረግሽ ነው እግዚአብሔር። ሬማ ማሳካ ቶሬ ሌደቬ ጋር አላናማስ። ኢያሱና ካሌብ እኮ ሲታዩ በሰው እኮ እንደ ሽማግሌ ናቸው። ካሌብ 85 ዓመቱ እኮ ነው። ሲቀርብ ለውርስ ሲቀርብ 85 ዓመቱ ነው። 85 ዓመቱ ላይ ምንድን ነው የምትለው አለው ኢያሱ። ምንድን ነው የምትደለድለው? አይ ኢያሱ አንተ እኮ እንደ ከተረፉት ከሁለቱ እኮ አንተ እኮ ነህ። በቃ እግዚአብሔር እኮ ሲያደርግ አንተ ዳር እንደ የተጠቀመበት አንተ best ኡ ነው የሚያስፈልግህ አለው። I think ኢያሱን ራሱ የተዋጋው ይመስለኛል የእንትና መንፈስ፣ የሎጥ መንፈስ። ሎጥ መልካሙን አይደል ያየው? ሎጥ መልካሙን አየና አብርሃምን ይሄን ወስዳለሁ ሲለው አብርሃም የሚታየውን አይደለም የሚያየው፣ ከሚታየው ጀርባ ሻኮራ ላና ማዶሬ ሌደ ቬጋስ ወይ እግዚአብሔር ያሳየውን የሚያይ ሰው አረንጓዴ ቅጠል አይሸውደውም። Behind the scene ማየት የሚችል ሰው እግዚአብሔር ለዛ ነው foresight ይስጣችሁ ያልኳችሁ። እግዚአብሔር አይናችንን ያብራልን፣ አይናችንን ያብራልን ወገኖቼ ሆይ። ምን አደርግልህ ትወዳለህ ሲለው አይ ዘንድ አለ። እስቲ አይ ዘንድ በሉ። አይ ዘንድ። እግዚአብሔር በኢየሱስ ስም አይናችንን ያብራ ዘንድሮ፣ አይናችንን ይክፈትልን እግዚአብሔር። ሪማ ማሳካ ቶሬ ሌደቬ ጋር ላናማስ። ሰው የማያየውን ብዙዎች የማያዩትን የምታዩበት እግዚአብሔር አይን ያብራላችሁ። ካሌብ እንዳለ ምንም እሾሃማ ቢሆን ምንም ተራራማ ቢሆን ምን አደርገዋለሁ? መንጥሬ፣ እስቲ መንጥሬ በሉ። ባርኮቴን፣ ደስታዬን፣ ሰላሜን፣ የተስፋ ቃሌን፣ እግዚአብሔር የነገረኝን፣ እግዚአብሔር ያሳየኝን እወርሳለሁ። ለምን እንደሆነ ታውቃላችሁ? ካሌብና ኢያሱ በዚህ ሁሉ ፉከራ ውስጥ የሚያደርጋቸው ከእነሱ ጋር ያለውን አውቀውታል። እስቲ አውቀዋለሁ በሉ። አውቀዋለሁ ጠረን መዓዛ ይለያል ጌታ፣ እርሱን ሳየው እረሳለሁ። Giant ኤን፣ giant ኤን ነነኔ የእንግሊዝኛ ከአማርኛ መዝሙር ጋር clash ያደርጋል። ሃሌሉያ! እሱ ነው። እርሱን ስናየው ነው giant ኣችንን የምንረሳው። እሱን ካየው ፈውስን ነው የምታስበው። እሱን ካየው ተራራው ተንዶ ነው የምታየው። እሱን ስታየው ባህሩ ተከፍሎ ነው የምታየው። ወገኖች ሆይ፣ ይችን ነግሬያችሁ መልእክቴን ልጨርስ። ጎልያድ ዳዊትን ባይገጥመው ኖሮ ዳዊት በሚደረድረው በገና ድብና አንበሳ ጋር ታግሎ ማንም ታሪኩን ሳይሰማ እዛው ሰፈር ይቀር ነበር ታሪኩ። ዳዊትን ገናና ያደረገው ጎልያድ የሚባል ትልቅ giant ስለገጠመው ነው። የኔ ይለያል ካላችሁ እንኳን ተለየላችሁ። የኔ ሐዘን ይለያል፣ የኔ ማጣት ይለያል፣ የኔ ህመም ይለያል፣ የኔ ብቸኝነት ይለያል፣ የኔ ፈተና ይለያል፣ የኔ ቀንበር ይለያል። እንኳን ተለየልሽ፣ እንኳን ተለየልህ። ጌታ ሊያከብርህ ነው። ዝና ሊወጣ ነው። ጌታ ገናና ሆኖ በብዙ ክብር ሊገለጥ ነው። የዳዊትን ዝና ያገነነው የጎልያድ ትልቅነት እኮ ነው። ዛሬ በኢየሱስ ስም በትልቁ giant ኣችሁ ላይ ትልቁ እግዚአብሔር ይታይበት፣ ይታይበት በኢየሱስ ስም። ሙሴ እኮ ቀይ ባህር ባይኖር ኖሮ እኮ ምንም የሚያስደምም እኮ ታሪክ አይኖረው። ምን እግዚአብሔር እንትን አደረገለት፣ በቃ ተሻገረ እኮ፣ ምን ችግር አለው? አስራ ምናምን ተአምራት፣ 10 ነው የምንለው፣ ሲቆጠር ግን ከ10 በላይ 12፣ 13 ተአምራት ነው እግዚአብሔር ያደረገው በኩር እስኪገድል። ከዛ በኋላ ግን እየመጡ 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 የእስራኤሎች በባህር ውስጥ ተከፍሎላቸው መስታወት በሚመስል እንትን ውስጥ aquarium እንደሚጎበኙ አሳ እያዩ፣ ሻርክ እያዩ፣ ምናምን እያዩ፣ amazing፣ እንደዚህ አይነት aquarium በግብፅና በእስራኤል መካከል እንደዚህ ይገነባል ብዬ አስቤ አላቅም። በእውነት ሙሴ የሚባል መሪ ያስፈልገን ነበር ማለት ነው። Wow፣ ለሚቀጥለው ምርጫ vote አደርገዋለሁ፣ ይሄማ ሙሴ ምናምን እያሉ እያወሩ relax እያደረጉ አለፉ። ከዛ የፈርዖን ሰራዊት ሲያይ እኛ ጋር ጡብ እያስቦካናቸው እንዲህ አይነት ቴክኖሎጂ ገንብተው aquarium እየጎበኙ ጭራሽ ወርቅ ምን በዝብዘው ይሄዳሉ ብሎ እሱም እያየ ፈረስ ሰረኛውን ሰረገላውን ይዞ ሲሄድ ውሃው ከ aquarium ነት ወደ ocean ነት ሻኮራ ላዳባራ ላና ማዶሬ ሌዴቬ ጋራ ላናማስ። ኢየሱስ ለዘላለም ጌታ ነው። ይኸውልህ ለአንተ aquarium የሚሆነው ለጠላት ደግሞ መሞቻው ነው። እንደ እንጀራ ይሆኑልናል። እረ ኢየሱስ ለዘላለም ጌታ ነው። እረ ኢየሱስ ጭብጨባ እልልታ ይገባዋል፣ ይገባዋል። 2025 እንደዚህ ነው የምንሻገረው። ጌታ ኢየሱስ ክርስቶስ እኮ በጌቴሰማኒ ላይ የመጨረሻዋን እኮ የደም ላብ የሚመስል ነገር ምን አረገው? አላበው። አንዳንዶች ደም ይላሉ። ደም አይደለም ያላበው። ጌቴሰማኒ ላይ ጸሎት ላይ ነበር። ገና አልቆሰለም ሰውነቱ። እንደ ደም ያለ ግን ጠብታ ምን አደረገው ይላል? አላበው። ለምን? ከባድ መከራ እንደሆነ ያውቃል። ጌታ ብቻ እኮ ሞቶ ስለተነሳ እኮ ነው ገናና የሆነው። ብዙ እኮ እኔ ነኝ ያሉ ብዙ millions እኮ ተከታይ ያላቸው ሃይማኖቶች አሉ። ግን ጠጋ ብላችሁ እንዴት ነው ግን እኔ እንኳን የማመልከው ኢየሱስ አንዳንዴ በህልሜ አየዋለሁ፣ በራእይ አየዋለሁ፣ ቃሉም ላይ ታሪኩም ላይ even እስራኤል ሀገር ሄደህ ብታጣራ እንደዚህ አንዳንድ መጽሐፎችን ብታነብ ሞቶ ነበረ ግን በሶስተኛው ቀን ተነሳ ይባላል። እንዴት ነው የእናንተ አለ እንዴ? አይ ወደ አታውቅም እንዴ? የኛ ሃይማኖት እኮ ከተመሰረተ ስንት ሺህ ዓመት መሰለ እና ሞቷል መስራቹ እና የት ነው የምታገኙት? ያ እዛ ሐውልቱ ላይ ሄደን እንትን በአመት እኮ አለ እንትን እኮ አለ አታውቅም እንዴ? እና ምን ጧፍ አበራለሁ፣ ሻማ አበራለሁ፣ ተኩሳለሁ፣ አደማለሁ፣ ገልለታለሁ፣ እዛ ደም በደም አደርግለታለሁ። የእኛ ኢየሱስ ራሱ ደም በደም ሆኖ ሞትን ለዘላለም ምን አድርጎታል? ሽሮታል። ልዩ ነው የኛ ጌታ። ባይሆን ኖሮ ልዩ አይሆንም። ዛሬ የገጠማችሁ giant የመጣው የእናንተን ነገር ለማግነን ነው። እስቲ የኔ ነገር ለማግነን ነው በሉ። አንዴ ድገሙ ለጎናችሁ ሰው፣ የኔ ነገር ለማግነን ነው በሉት። ድገሙት፣ አንድ ሰው ድገሙት፣ ለአንድ ሰው ነገራችሁ ሊገን ነው ዘንድሮ፣ ነገራችሁ ሊገን ነው። እናንተ ወገኖች ካፕቴን እኮ ታምናላችሁ። ለሽርሽር በሄዳችሁበት እኮ ጀልባ የሚነዳውን ሰውዬ ታምኑታላችሁ። Background ኡን አታውቁ፣ ምኑን አታውቁ። 16 17 ሰዓት አስመራ ስትሄድ፣ ከዚህ ተነስተህ ኢትዮጵያ ስትሄድ፣ አውሮፓ ስትዞሩ ታምኑታላችሁ። ከሆነ ሹፌር ተኝቶ የሚያንቀላፋ እኮ ፓይለት እኮ ነው ይዞ ነው የሚሄደው። ፓይለቱ እያንቀላፋ የ US Airlines ምናምን ዲሲፕሊን ተደርጎ ከስራው ተባረረ እኮ የሚል ዜና እንሰማለን።
ማን ያንቀላፋው? ፓይለቱ ይላል። በኢየሱስ ስም አንተ እንዴት እንደወረረኝ ምኑ ዜናው እንዴ! ለምን ወረረ? እዛ plane ላይ እኮ ነበርኩ። የማይተኛ፣ የማያንቀላፋ፣ እስራኤልን ምን የሚያደርግ፣ ሃሌሉያ! Our captain is faithful። ኢየሱስ ታማኝ ነው። ኢየሱስ ታማኝ ነው። አይተኛም፣ አያንቀላፋም።